እንደምን አመሻችሁ። የምስራች ደረበ እባላለሁ። የመጣሁት ከባህር ዳር ከተማ ቀበሌ 14 ነው። በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ተአምር ለመመስከር ነው እዚህ ከፊታችሁ የቆምኩት። ይሰማል? እሺ። ልቤን ያመኝ ነበር እና የልብ የደም ስር መጥበብ ነበር የኔ ችግር መጀመሪያ ላይ። እና እንደዚህ አንድ sentence እንኳን መናገር መጨረስ አልችልም ነበር። እንደዚህ ከላይ ከላይ ነበር የምተነፍሰው። እንደዚህ መናገር በደንብ አልችልም። እና አሞኝ ቤት ተኝቼ ከባህር ዳር የሚከታተለኝ ዶክተር ወደ አዲስ አበባ refer ጻፈልኝ፣ የልብ ቀዶ ጥገናውን ለማድረግ ማለት ነው። ከዛ ትንሽ ከባድ ሁኔታ ውስጥ ላይ ነበርኩና ሁለት ልጆች አሉኝ። ጎረቤቶቼ ሊጠይቁኝ ይመጣሉ እኔ ቤት ውስጥ። እና አንድ ጎረቤቴ ነበረች። እዚህ ወንቅሸት መጣ ነው አሟት እዚህ ጸበል ተጠምቃ የዳነችው። እሷም እንደ ሌሎች ጎረቤቶቼ ልጠይቀኝ ትመጣና ታለቅሳለች። ሁኔታዬ ከባድ ሁኔታ ውስጥ ላይ ነበርኩና እንደዚህ ነበር የምለው። እንደዚህ አንድ አረፍተ ነገር መናገር አልችልም ነበር በሰዓቱ። የልብ ደም ስር መጥበብ ነበር ችግሬና ይደክመኛል ቶሎ ቶሎ። ከዛ ልጠይቀኝ መጣ፣ ስታየኝ አለቀሰች። ከዛ እሷ እዚህ መጣ እንደዳነች ሁሉን ነገር አውቅ ነበር እና ለምንድን ነው የምታለቅሽው አልኳት። አሳዝኜሽ ነው? ትሞታለች ብለሽ ነው? እነዚህ ልጆች ጥያቸው እንዳልሞት ብለሽ ነው የምታለቅሽው? ከምታለቅሺ አንቺ ሄደሽ የዳንሽበት ቦታ ለምን አትወስጂኝም አልኳት። ለእነዚህ ልጆች አስበሽ ነው የምታለቅሽው ይገባኛል። እና አንግባባም ነበር ብዙም ከእሷ ጋር፣ ጎረቤቴ ነች። እና አንቺ እስኪ ከዳንሽበት ቦታ ውሰጂኝ እና ጨርቃቸውን ነክቼ ልምጣ እድናለሁ አልኳት። እግዚአብሔር በሚያውቀው ማለት ነው። እና አንበሳሚ መድኃኔዓለም ክብረ በዓል ነበር። የንታዬ እዛ ይመጡ ነበር እና ከባለቤቷ ጋር ተነጋግራ ታምኛለሽ አለችኝ። አምናለሁ፣ በቃ ልሂድና እንደዚህ ጨርቃቸውን ነክቼ ልምጣ፣ ጸሎታቸው ለእኔም እንዲሆነኝ ለልጆቼ ትንሽ እድሜ እንዲሰጠኝ እግዚአብሔር ብዬ ተነጋገርን፣ እወስድሻለሁ አለችኝ። ከዛ በፊት ያው ስለሳቸው ሲወራ ጥሩ አመለካከት አልነበረኝም፣ እግዚአብሔር በሚያውቀው ማለት ነው። እና ከጎረቤት ስለሳቸው ሲያወሩ በቃ ምንም ጥሩ አመለካከት አልነበረኝም። እንዴ እሳቸው ምን እንደምል አላውቅምና በቃ ሰው ሲያማቸው አብሬ ያማቸው ነበር እሳቸው። እና ከዛ ወሰደችኝ፣ እኔና ባለቤቴ ሄድን እና አንበሳሜ ሄድኩኝ እሳቸው ጋር እና ፊት ለፊት ሳያቸው በቃ አልቻልኩም እና በቃ አባ አልኳቸው፣ ትንሽ እድሜ ለልጆቼ እንድኖርላቸው ጸሎት ያርጉልኝ። የእርስዎ ጸሎት ከካንሰር ከHIV ይፈውሳል እና እስኪ እኔም ልዳን መዳን እፈልጋለሁ። እና ይሄንን ድምጽ በምናገርበት ሰዓት ትንፋሽ እየተቆራረጠ ነው፣ በደንብ መናገር አልችልም ነበር። እና እንደዛ ብዬ ተባረኩኝ እሳቸው ጋር። አይዞት ይድናሉ፣ አይዞት ምን ሆነው ነው አሉኝ። ልቤን ልቤን አልኳቸው እንደዚህ እየነካውና አይዞት ይድናሉ አሉኝ። ከዛ ተባርኬ ከእሳቸው ጋር አልተጠመኩም። እኔ መጀመሪያ ልቤን ብስድን ማለት ነው። ድንግል ማርያም ታውቃለች እውነቱን። አንበሳሚ እሳቸው ጋር ሄድኩኝ እንደነገርኳችሁ የጎረቤቴ ባለቤት ወሰደኝ። ጨርቃቸውን እንደዚህ ነክቼ ተባርኬ ሄድኩኝ ወደ ቤት። እና ከዛ በፊት እሳቸው ጋር ከመሄዴ በፊት እንደነገርኳችሁ የልብ surgery ላደርግ አዲስ አበባ ዶክተር ጋር book አስደርጌ refer አጽፌ በቃ already ተዘጋጅቻለሁ surgery ውን ለማድረግ ማለት ነው። ከዛ ዶክተሬ ጋር ሄድኩኝ አንበሳሜ ከተባረኩ በኋላ ማለት ነው። ሄጄ ኢኮ የልብ መሳሪያው ጋር አየኝ ዶክተር። ባህር ዳር ውስጥ ያለ specialist ሐኪም ነው፣ የልብ ሐኪም ነው። እና ኢኮውን ሲያይ የሚያየው ነገር በቃ ግራ ተጋባ።
እና ጭንቅላቱን ነው የያዘው በሁለት እጁ። ምንድነው የማየው ነገር የምስራች አለኝ። እኔ እንጃ ዶክተር፣ አንተ አይደለህ እያየህ ያለኸው፣ ምንድነው? ምን አዲስ ነገር አለ አልኩት። እኔ የልቤን አውቃለሁ ስለው፣ አይ refer ኡ እኔ ጋ ነው ያለው፣ surgery ውን አላደረግሽም። ምክንያቱም refer የጻፈልኝ ወረቀት እሱ ጋር ነው። Surgery ተብዬ book አስደርጌ ማለት ቀጠሮ አስይዤ surgery ውን አልተሰራሁም። እና እማየው ነገር ግን እየተለየ ነው። በቃ ከዚህ በኋላ surgery የለም አለኝ። የነበረኝ ደስታ ልነግራችሁ አልችልም። እና አሁንም ክብሩን እግዚአብሔር ይውሰድ፣ አባታችንን ያቆይልን። ከዛ እንደዛ ሁኜ ዶክተር በቃ ከዚህ በኋላ surgery የሚባል የለም፣ እስኪ በቃ ተረጋጊና ወደ ቤት ሂጂ አለኝ። ከልብ ችግሩ ሌላ የኮሌስትሮል መድኃኒት ወስዳለሁ፣ አስፕሪን ወስዳለሁ፣ የደም ማቅጠኛ፣ የግፊት losartan ወስዳለሁ። 100 ግራም፣ 100.25 ግራም። የምወስዳቸው መድኃኒቶች ስድስት ነበሩ፣ እግዚአብሔር በሚያውቀው። ከልብ መድኃኒቱ ጋር የልብ ወስዳለሁ፣ የግፊት ወስዳለሁ፣ የኮሌስትሮል ወስዳለሁ፣ አስፕሪን ወስዳለሁ፣ የ goiter ወስዳለሁ። ስድስት ስድስት መድኃኒት per day በየቀኑ ለ3 ዓመት ያህል ወስድ ነበረ። ከዛ ልቤን ከዳንኩ በኋላ የአባቴ ጸሎት ለዚህ ካደረሰኝ ለምን እኔስ ወስኜ ሁሉን ነገር ጠቅልዬ አልጠመቅም? እግዚአብሔር ታሪክ ይቀይራል ብዬ መጣሁ ወደ ወንቅሸት። ልቤን ከዳንኩ በኋላ መድኃኒቶቼን ሰብስቤ መጣሁ። እዚህ መጥቼ ሁሉንም መድኃኒት የልቡንም በቃ የ2 ወር ምናምን ነው የምገዛው ቀድሜ፣ ያው በየቀኑ መቋረጥ የለበትም። 2 ቀን መድኃኒት ካቆምኩ ያው ግልኮስ ተተክሎልኝ ምናምን ነው እንጂ እንደዚህ መተንፈስ አልችልም፣ ያፍነኛል። በየቀኑ የማይቋረጥ መድኃኒት ነውና የልቤ surgery አቁሟል እንዳልኳችሁ ድኛለሁ። ከዛ እዚህ ወንቅሸት መጣሁና እየተጸበልኩ ጸበሌን እየጠጣሁ እምነቴን እየተቀባሁ፣ ክረምት አካባቢ ነው ያለፈው ክረምት፣ በቃ እግዚአብሔር ያንን ነገር አድርጎልኛል። የአባ ዮሐንስ እንባና ጸሎት ለኔ ደርሶልኛል። አሁንም ግፍና መከራቸው ለኔ ይሆናል አልኩኝ። በቃ ልቤ ነገረኝ እግዚአብሔርን፣ በቃ ካለ መድኃኒት መኖር እችላለሁ አልኩኝ እና ማድረግ አለብኝ፣ ሕግ መጠበቅ ብቻ ነው የሚጠበቅብኝ አልኩኝ። እንደነገርኳችሁ እዚህም ትምህርት እከታተላለሁና በቃ ሕግን ጠብቄ እጠመቃለሁ። በቃ በእንባና በጸሎታቸው ሁሉ ነገር ይደርስልኛል፣ በመንፈስ ቅዱስ እኔ ጋር ናቸው ብዬ አመንኩኝ። ለአንድ ቀንና ለ2 ቀን ካልወሰድኩ መተንፈስ የማልችለዋ ልጅ እስካሁን ካለ መድኃኒት ነው ያለሁት። ወደ ባህር ዳር ሄድኩና ወደ ቤቴ ያው ስለት ነበረብኝ። መጀመሪያ አንበሳሚ ሲሄድ ይሄ ሁሉ ነገር ከኔ ተወግዶ፣ ማንኛውም ሰው ሲመሽ ምግብ ነው አይደለም የምንበላው እራት። እኔ ደግሞ ሀሳብ የሚሆነኝ የምወስደው መድኃኒት ነው። ስድስት መድኃኒት ነው የምወስደው በየቀኑ የማይቋረጥና በቃ የአባ ዮሐንስ አምላክ ቅዱስ ገብርኤል ሁሉ ነገር ተስተካክሎልኝ ካለ መድኃኒት እንደ ማንኛውም ሰው እራት በልቼ ማደር ከቻልኩ፣ መድኃኒት ሳልወስድ መኖር የምችል ከሆነ ብዬ ተስዬ ነበር እና ወደ ባህር ዳር ከሄድኩኝ በኋላ ዶክተሬ ጋር ሄድኩኝ። ባህር ዳር ያለው የልብ ስፔሻሊስት ጋር እና ሙሉ ምርመራ ማድረግ እፈልጋለሁ አልኩት። ያኛውን ታሪኬን ስለሚያውቅ ተግባብተንም ስለነበር አደረኩኝ ሙሉ ምርመራ። እንደነገርኳችሁ አስፕሪን ሳይቀር ነበር የምወስደው፣ ያው የደም ማቅጠኛ ማለት ነው፣ አይቋረጥም። ሙሉ ምርመራ ሳደርግ እግዚአብሔርን ዶክተሩ ራሱ አልተገረመም እና የምስራች አለኝ። ባለፈው ሄድኩበት ያልኩት ቦታ ያልሽኝ የት ነበር አለኝ። ወንቅሸት ቅዱስ ገብርኤል አልኩት። በቃ እንዳመንሽው ተደርጎልሻል፣ ምንም አዲስ ነገር የለም፣ ከዚህ በኋላ መድኃኒት የለም አለኝ። በአባቴ እምባና ጸሎት የተደረገልኝን ነገር ቆሜ ለመመስከር እጓጓ ስለነበር ዶክተር አልኩት፣ እኔ እኮ ስለት አለብኝ ልመሰክር ነው፣ እባክህ እንደገና መርምረኝ፣ በእርግጥ ድኛለሁ አልኩት። እግዚአብሔር በሚያውቀው ሙሉ ምርመራ እንደገና አነበበና ኮሌስትሮልም አያስፈልግም፣ የልቡም አያስፈልግም፣ የግፊትም አያስፈልግም፣ አስፕሪንም አያስፈልግም፣ በቃ ምንም መድኃኒት አያስፈልግም አለኝ። እና ለእኔ የደረሰ የአባታችንን እንባና ጸሎት ለእናንተም ይድረሳችሁ። የኔን ታሪክ እንደቀየረ እናንተም ታሪካችሁን ይቀይርላችሁ። ለአባታችን እድሜና ጤና ይስጥልን።